ኢትዮጵያውያንን ከዳር እስከ ዳር በአንድ ልብ በማስተሳሰር የጋራ ሀብት የሆነው የታላቁ የኢትዮጵያ ህዳሴ ግድብ በድል መጠናቀቁን አስመልክተው የደቡብ ኢትዮጵያ ክልል ተወላጆችና ከፍተኛ የመንግስት የስራ ኃላፊዎች ደስታቸውን በአደባባይ ገልጸዋል። በመርሃ ግብሩ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ዛሬ በታሪክ ድርብ ድል የተጎናጸፍንበት ቀን ነው ሲሉ ተናግረዋል።
በህብረት መቻላችንን፣ በአንድነት መቻላችንን፣ የውጭ ታሪካዊ ጠላቶቻችን ሴራ ቢያሴሩም ቢያሟርቱም የተለያዩ ስራዎችን ቢሰሩም እኛ ግን በውስጥ አንድነት የማንችለው ነገር እንደሌለ፣ ምንም ምድራዊ ኃይል እንደማያቆመን የሰማዩን አምላክ ይዘን ህዝባችን ይዘን በድል ስለተወጣን እንኳን ደስ ያለን፣ እንኳን ደስ ያላችሁ እላችኋለሁ።
የዘመናት ቁጭት የሆነው ግድብ ግንባታ በመጠናቀቁ መላውን ኢትዮጵያውያን እንኳን ደስ አላችሁ ያሉት የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ ግድቡ የማንሰራራት ምልክት መሆኑን ጠቁመው ግድቡ የኢትዮጵያን የውስጥ ሀብት የመጠቀም መብት በገሃዱ ዓለም ያረጋገጠ ነው ሲሉም ተደምጠዋል።
የህዳሴው ግድብ የትውልድ ቅብብሎሽ ስኬት፣ የኢትዮጵያን የውስጥ የመልማትና የተፈጥሮ ሀብቷ የመጠቀም ተፈጥሯዊ መብቷን ያረጋገጠ፣ አትችሉም ተብለን የነበርነው እንደምንችል መላው ዓለም አድርገንና አሳክተን ያሳየንበት የባንዲራችን ፕሮጀክት ነው።
ሰልፈኞች በበኩላቸው በሰጡት አስተያየት የክልሉ ሕዝብ ከዳር እስከ ዳር በነቂስ ወጥቶ ደስታውን በአደባባይ መግለጽ መቻሉ የአንድነት መገለጫ መሆኑን ጠቁመው ደስታቸው ላቅ ያለ መሆኑን ገልጸዋል።
እንዲህ ተገድቦ ይሄ ህዝቡ እንዲህ ወጥቶ ሳይ በጣም ደስ ብሎኛል። የአፍሪካ ኩራት የሆነ አባይ በመገደቡ በጣም ደስ ብሎኛል።
14 ዓመት ይሄ ሁሉ ለፍቶ ያለው እናቶች ከመቀነት፣ ወንዶች ከኪሳቸው፣ ነጋዴም ሁሉም ከእጅ ጀምሮ ያሉት ሁሉ ከኪሳቸው ያወጡ አባይ ግድብ ዛሬ በመመረቁ ለእኔም ለቤተሰብም ለልጆቼም ከፍ ያለ ደስታው ይሰማኛል።
ባዋጣሁት ገንዘብ ያየሁት ፍሬና ውጤት ስለሆነ በቅድሚያ በሰማይ ያለው እግዚአብሔር የተባረከ ይሁን። ይሄንን ያስጨረሱ ልጆቿ የኢትዮጵያ ሕዝብ እንኳን በድጋሚ ደስ አላችሁ ላለው።
የታላቁ የኢትዮጵያ ህዳሴ ግድብ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ሲመረቅ ለግድቡ የሚሆን ሀብት በማሰባሰብ ትልቅ ሚና የነበረው የመታሰቢያ ዋንጫ በደቡብ ኢትዮጵያ ክልል መክረሙ የክልሉን ማህበረሰብ ደስታ ድርብ ያደርገዋልም ተብሏል።